በኑሮ በጤንነት በዚህ ሳምንት ስለ መስማት መሳን ዘገባዎችን ይዘናል። ባለሙያው የጆሮ የመስማት አቅም እንዳይደክምና እንዳይጎዳ ምክር አላቸው። በናይጄሪያ መስማት ለተሳናቸው ህጻናት በጆሮ ውስጥ የሚተከል መሳሪያ በቀዶ ጥገና አማካኝነት መገጠም ተጀምሯል። በሌላ ርዕስ የጸጉር relaxer ወይም በተለምዶ perm የሚባለው የጸጉር ማፍታቻ ጤና ይጎዳል ወይ የሚለውን በተመለከተ እውነት ወይስ ሐሰት ስንል ጠይቀናል። አብራችሁን ሁኑ። ሰላም ጤና ይስጥልን። ኑሮ በጤንነት ጀምሯል። ይህን ያህል እንግዲህ በምልክት ቋንቋ ሞክሬያለሁ። መግቢያችን ላይ እንዳስተዋወቅነውና አሁንም ካደረግኩት ሙከራ በመነሳት የዛሬው ርዕሳችን መስማት ከመሳን ጋር ይያያዛል። ከአሜሪካ ድምፅ ኤደን ገረመው ነኝ። መስማት መሳን በማናቸውም እድሜ ላይ ሊያጋጥም የሚችል የጉዳት አይነት ነው። በዓለም ዙሪያም በሚሊዮኖች የሚቆጠሩ ሰዎች በየጊዜው በተለያዩ ምክንያቶች ጆሯቸው መስማት ያቆማል። የዓለም የጤና ድርጅትም በጎርጎሮሳውያኑ 2050 ዓመተ ምህረት ማለትም ከ29 ዓመት በኋላ 2.5 ቢሊዮን የሚሆኑ ሰዎች መስማት ይሳናቸዋል ሲል ተንብዮአል። መስማት መሳን ለጆሮ ሊቀበለው ከሚችለው በላይ ከፍተኛ በሆነ ድምጽ፣ በእድሜ፣ በማጅራት ገትር በሽታና በተለያዩ የአእምሮ ጠባሳዎች አማካኝነት ሊከሰት ይችላል። እንደዚህ አይነት ችግር በሚያጋጥምበት ጊዜ ሰዎች የምልክት ቋንቋና የከንፈር እንቅስቃሴን በማጥናት መግባባትና መደበኛ ሕይወታቸውን መቀጠል ይችላሉ። አንዳንዴም በቀዶ ጥገናና በማዳመጫ መሳሪያዎች አጋዥነት ሰዎች በድጋሚ ድምጽ መስማት ይችላሉ። በናይጄሪያም ለመጀመሪያ ጊዜ መስማት ለተሳናቸው ህጻናት በጆሮ ውስጥ የሚገጠም ማዳመጫ መሳሪያ መግጠም ተጀምሯል።
የ3 ዓመቱ ብራይተስት ፓንማም የተቀቀለውን እንቁላል በማንኪያ እየመታ ይጫወታል። ልክ በሱ ዕድሜ እንዳሉ ሌሎች ህጻናት አዳዲስ ድምጾችን መስማት ያስደስተዋል። ሆኖም ከሌሎች ህጻናት የሚለየው ዕድሜ ለ cochlear የቀዶ ጥገና መስማት የጀመረው በቅርቡ መሆኑ ነው። የህፃኑ አባት በግንቦት መጀመሪያ ላይ ለልጁ በተደረገው ቀዶ ጥገና ደስተኛ መሆኑን ይገልጻል።
Mun yi farin ciki da mun gan ɗanmu yana
ልጃችን ቀዶ ጥገናውን በማድረጉ በጣም ደስተኛ ነን። ደግሞ ከአሁኑ መሻሻል አይተናል። እየዳነ ይመስላል። የማይሰማው ጆሮው መዳኑ ለእኛ ትልቅ እፎይታ ነው።
ብራይተስት በአሚኑ ካኖ የመማሪያ ሆስፒታል የጆሮ ቀዶ ጥገና የተደረገለት የመጀመሪያው ህመምተኛ ነው። ሁለት ከቱርክና ከጣሊያን የመጡ ዶክተሮች ቀዶ ጥገናውን የመሩት ሲሆን በሆስፒታሉ ከአንገት በላይ ሕክምና ኃላፊ የሆኑት ዶክተር ሙሐመድ ጋዛሊ ሐሺምም በቀዶ ጥገናው ላይ ተሳትፈው በሕክምናው ዙሪያ ትምህርት ቀስመዋል። ይህም ሕክምናው በካኖ ለሚገኙ ሌሎች በሽተኞችም እንዲሰጥ ለማድረግ እንደሚረዳ ዶክተር ሐሺም ይናገራሉ።
To shi yasa muka samu mutane guda biyu a nan.
ሁለቱ ሰዎች ከውጭ በመምጣታቸው ፈጣሪን እናመሰግናለን። ቀዶ ጥገናውን አድርገን ለመስማት የሚያግዘው መሳሪያ በተሳካ ሁኔታ እንዲገጠም አድርገዋል። አንደኛው ሕፃን የ6 ዓመት ልጅ ሲሆን ሌላኛው የ3 ዓመት ሕፃን ነው። እናም ምንም ችግር ሳይገጥመን አከናውነነዋል። ስኬታማ ነበር።
ቀዶ ጥገናውን ባከናወኑት ዶክተሮች የተገጠመው የመስሚያ ማገዣ መሳሪያ ድምፅን ወደ ኤሌክትሪካዊ ንዝረት ይቀይራል። ሐሺም እንደሚሉት መሳሪያው ከመከፈቱ በፊት ግን ህመምተኛው ከቀዶ ጥገናው ማገገም አለበት።
Yi shi za a bar shi ne a jikin yaro, za a gwada lokacin da
በቀዶ ጥገናው ወቅት ሙከራ አድርገን እንደሚሰራ አረጋግጠናል። ሆኖም ቀዶ ጥገና የተደረገበት አካባቢ እስከሚድን ድረስ የመስሚያ መርጃ መሳሪያውን አንከፍተውም። ከዳነ በኋላ ግን እናበረዋለን።
የብራይተስት መስሚያ መርጃ መሳሪያ በቅርቡ ነው እንዲበራ የተደረገው። ሆኖም ሐሺም እንደሚሉት መሳሪያው ኖሮም ብራይተስት መሳሪያው የሚሰጠውን ድምጾችና ንዝረቶች ለመረዳት ጊዜ ያስፈልገዋል። ሙሉ ለሙሉ መስማት የተሳናቸው ወይም ለመስማት በጣም የሚቸገሩ ህጻናት በንግግራቸው ላይ ችግር ያጋጥማቸዋል።
Idan bai iya magana ba, to kuma ana buƙatar koyar da maganar.
መናገር ካልቻለ እሱንም ማስተማር ያስፈልጋል። ያ ደግሞ ተጨማሪ ስራ ነው። ልጅዎ የተለያየ ድምፆችን መስማት ሲጀምር ለእሱ ምን ትርጉም ይሰጠዋል? ሰዎች የሚሉትን መረዳት እስኪጀምር ቤተሰቦቹ በየጊዜው መርዳት አለባቸው።
የመስሚያ መርጃ መሳሪያ ተከላው ከ6 ሚሊዮን ናይራ ወይም 14,600 የአሜሪካ ዶላር በላይ የሚያወጣ በመሆኑ ቀዶ ጥገናው የማህበረሰቡን መተጋገዝ እንደሚጠይቅ ሐሺም ያስረዳሉ። በዩናይትድ ስቴትስ ተመሳሳይ ቀዶ ጥገና እስከ 80 ሺህ የአሜሪካ ዶላር ሊያወጣ እንደሚችል ዲስከቨር የተሰኘ መጽሔት ግንቦት ወር ላይ ዘግቦ ነበር። የ6 ዓመት ሴት ህፃንም በተመሳሳይ የመስሚያ መርጃ መሳሪያው በሆስፒታሉ ሊገጠምላት መቻሉ ዓለምን የበለጠ ለመመርመር የሚያግዝ ኃይል እንደሆነ ባለሙያዎቹ ይናገራሉ።
እናመሰግናለን። የአሜሪካ ድምጿ ሌናርድ ማዱ በካናዳ ቫንኩቨር የሚኖር መስማት የተሳነውን ወጣት አነጋግራለች። ወጣቱ ኮቪድ-19 ለመከላከል ተብለው የሚደረጉ የአፍና የአፍንጫ መሸፈኛ ጭንብሎች መስማት በተሳናቸው ላይ የተግባቦት እክል ፈጥሮ ነበር ሲል አጋርቶታል።
With the hearing loss, we rely a lot on visual communication, so being able to see
እኛ መስማት የተሳነን የሰዎችን ፊት በማየትና የከንፈራቸውን ንቅናቄ በማንበብ በአብዛኛው በእይታ ተግባቦት ላይ እንጠቀም ነበረ። ነገር ግን በወረርሽኙ የተነሳ አሁን ላይ ሰዎች የአፍና የአፍንጫ መሸፈኛ ይጠቀማሉ። ከተናጋሪው ፊት ገጽታ ላይ አይተን እንረዳ የነበረውን ነገር በመሸፈኑ ተጨማሪ ፈተና ደቅኖብናል። በዚህ የተነሳ በዙሪያችን ካሉ ሰዎች ጋር መግባባት ከባድ ሆኖብናል። ብዙ መስማት የተሳናቸው ሰዎች አካባቢያቸውን ለመቃኘትና ለመቀላቀል የነበራቸው ፍላጎት ቀንሰዋል።
us. So what we found is that most young people
ይሄ ደግሞ በሰፊው ከማህበረሰቡ እንዲገለሉ ያደረገ ሲሆን በአእምሮ ጤናቸውም ላይ ተጽዕኖ አሳድረዋል። ሌላው ችግራችን ደግሞ የቴክኖሎጂ ተደራሽነት ነው። የጆሮ ማዳመጫ መሳሪያም ሆነ በጆሮ ውስጥ የሚተከለው ማዳመጫ ለማግኘት ዋጋው እጅግ ውድ ነው። ስለዚህ እንደኛ ላለ ከትምህርት ቤት ለወጣና ስራ ለጀመረ ሰው አብዛኞቹ ከተግባቦት ጋር የተያያዙ የቴክኖሎጂ ውጤቶች በጣም ውድ ናቸው። በጣም አበክረን ስንገፋበት የነበረው ነገር አፍና አፍንጫን የሚያሳዩ ጭንብሎችን ጉዳይ ነው። እንደዛ ሲሆን ሰዎች ከበሽታው እየተጠበቁ እኛም ፊታቸውና የአፋቸውን እንቅስቃሴ ማየት እንችላለን ማለት ነው። እነዚህ ጭንብሎች በሕክምና ቦታዎች ተፈቅደዋል። ሌላው ደግሞ ድምፅን ወደ ጽሑፍ በአንድ አፍታ የሚቀይር የስልክ መተግበሪያ ነው። ይህ መተግበሪያ በስልካችን እንደ ጎግልና ማይክሮሶፍት መርሃ ግብሮች ሁሉ ጭነናል። ይህ ቴክኖሎጂ ከሰዎች ጋር ስንቀላቀል እናበረውና ሰዎች የተናገሩትን ነገር ወደ ጽሑፍ በመቀየር እኛ እንዲገባን ያደርጋል። ለምሳሌ እኔ አሁን የማዳመጫ መሳሪያው ተተክሎልኛል። ማዳመጫው የብሉቱዝ መገናኛ ዘዴ አለው። ስለዚህ ትንሽዬ ማጉያ ከሚጠቀም ኮምፒውተር ጋር አድርጌ በቀጥታ ወደ ማዳመጫ ድምፁ እንዲመጣ በማድረግ ለመስማት እችላለሁ ማለት ነው።
በዓለም ዙሪያ ከ1 ቢሊዮን በላይ የሚሆኑ ሰዎች የተለያዩ አይነት የአካል ጉዳት አለባቸው። የኮቪድ-19 ስርጭት ታዲያ ለብዙዎች ሕይወትን ከባድ አድርጎት ነበር የምትለው ቬሮኒካ ኤግሊሲያስ ናት። ዘገባዋ እንደሚከተለው ተጠናቅሯል።
ኤሊ ካርኒ ከውሻዋ ጋር ያላት ወዳጅነት የወረርሽኙን ሰሞን የሚገፋ አድርጎላታል። 27 ዓመቷ ሲሆን አካል ጉዳተኛ ናት።
Ever since COVID, Olive has been spending time with me.
ኮቪድ ከተቀሰቀሰ ጀምሮ ውሻዬ ኦሊቭ አብራኝ ጊዜ ታሳልፋለች።
Like, I'm not depressed anymore.
ከእንግዲህ በድብርት ስሜት ውስጥ አልገኝም።
በባለሙያዎች ድጋፍ ኤሊ ላለፉት 3 ዓመታት በነጻነት ኖራለች። ከአዲሱ አኗኗር ጋር ተላምዳለች። ይሁንና በሽታ የመከላከል አቅሟ ተመናምኗል። ስለሆነም ለበሽታ የሚያበቋትን እንቅስቃሴዎች እንደቀነሰች እናቷ ማይዲታንም ይናገራሉ።
When you have a disability,
የአካል ጉዳት ሲኖርባችሁ የራሳችሁን ነጻ ዕለታዊ የአኗኗር ክህሎት መቀጠል አለባችሁ። ኤሊ ግን ኮቪድ በተቀሰቀሰ ጊዜ ወደ ኋላ ተመልሳለች።
regress.
I miss my friends.
ጓደኞቼን ናፍቄያቸዋለሁ። መንቀሳቀስ ናፍቆኛል። ቦውሊንግ መጫወትም ናፍቆኛል።
በዚህ የወረርሽኝ ወቅት ኤሊን የመሰሉ ሰዎች ልዩ ስጋት ተደቅኖባቸዋል። ቀደም ብሎ ያለባቸው የጤና ችግር በበሽታ በቀላሉ ተጠቂ እንዲሆኑ አድርጓቸዋል። የሌሎችን ድጋፍ ይሻሉ፣ ብዙ ጊዜ ግን ይዘነጋሉ። ዳንኤል ሞንት የአሳታፊ ፖሊሲ ማዕከል ኃላፊ ናቸው።
We all have needs.
ሁላችንም የምንፈልጋቸው ነገሮች አሉን። ጥሩ ሕይወት ለመኖር ምግብ፣ መጠለያ፣ አልባሳት ያስፈልጉናል አይደል? የአካል ጉዳተኞች ደግሞ ተጨማሪ ፍላጎቶች አሏቸው። እያንዳንዱ የአካል ጉዳት የተለያዩ መሰናክሎች አሉት። የተለያዩ ድጋፎችንም ይፈልጋል።
ሜሪ ማርሻል በሚሰኘው የአረጋውያን መጠለያ ተቋም የ70 ዓመቷ ሜሪየል ኪስለር በመንግስት የሚደገፍ የ24 ሰዓት እንክብካቤ ያገኛሉ። የኮቪድ-19 ስርጭትን ለመከላከል ይበጃሉ የተባሉ ክልከላዎች ቀስ በቀስ እየላሉ ነው።
እግራቸውን ያጡትና ለስሜት መዋዠቅ የሚዳርገው bipolar disorder የሚሰኘው ህመም ተጠቂ የሆኑት ሜሪያል ይህንን ይላሉ።
They've opened up the dining room.
የመመገቢያውን አዳራሽ በሳምንት አንድ ጊዜ ክፍት አድርገውታል። የህዝብ አዳራሹን ክፍት ካደረጉት በኋላ ሰዎች ወደዚያ እየሄዱ ያወጋሉ፣ ዳግም ይንቀሳቀሳሉ።
በዚህ የሚኖሩ አረጋውያንን ከልለው ማቆየት የወረርሽኙን ስርጭት ለመቆጣጠር አስችሏል። ይሁንና ስነ ልቦናዊ ጫናም ፈጥሯል።
70% of our residents are diagnosed.
70% የሚሆኑት ነዋሪዎች አስተሳሰብና ስሜትን የሚያውከው ስኪዞፍሬኒያ ህመም ተጠቂዎች ናቸው። መድኃኒት ቢወስዱም በቀን ቅዠትና በድብርት ውስጥ የሚገኙ ሰዎች ቁጥርም ጨምሯል።
ጠበቃዎች፣ ተቆርቋሪዎች በዩናይትድ ስቴትስም ሆነ በመላ ዓለም ያለውን ችግር እየመዘገቡ ይገኛሉ። ኢልሃም የሱፊን ዓለም አቀፍ ጥምረት ለአካል ጉዳተኞች ለተሰኘው ተቋም ይሰራሉ።
Persons with disabilities should be
ክትባቶችን ለማግኘት አካል ጉዳተኞች ቅድሚያ ሊሰጣቸው ይገባል። እንዳለመታደል ሆኖ ግን ይሄ በብዙ የዓለማት ክፍል አልተተገበረም። በቤተሰብ አባላት ላይ ጥገኛ መሆን ለጥቃት መጋለጥን ሊያባብስ ይችላል።
በዩናይትድ ስቴትስ 61 ሚሊዮን አዋቂዎች ከአካል ጉዳተኝነት ጋር ይኖራሉ። ብዙዎቹ ታዲያ በጋርዮሽ የአኗኗር ስርዓት ውስጥ ይገኛሉ። ይሄ በበኩሉ ዋጋ አስከፍሏቸዋል። ሱዛን ሚዝነር በብሔራዊ የአሜሪካ የሲቪል ነጻነቶች ህብረት የአካል ጉዳተኞች መብት መርሃ ግብር ኃላፊ ናቸው።
33% of
30% ሞት የተከሰተው በተጨናነቁ ስፍራዎች ነው። ይሄ አረጋውያንና አካል ጉዳተኞችን አጣብቂኝ ውስጥ እንደሚከት ሙሉ በሙሉ የሚጠበቅ ነው። ደካማ ክትትል ነበር። በዚያ ከሚኖሩ ሰዎች ቁጥር አንጻር ዝቅተኛ የባለሙያዎች ቁጥርና በቂ ያልሆነ ስልጠና እንደነበረ ያውቁ ነበር።
የፕሬዚደንት ባይደን አስተዳደር የሚታዩ ጉድለቶችን ለመመርመር የኮቪድ-19 ጤና ፍትሐዊነት ግብረ ኃይልን መስርተዋል። አንድሪው ኢምፓሮ ከኮቪድ-19 ጤና ፍትሐዊነት ግብረ ኃይል ናቸው።
The fact that we have physicians.
የተመሰከረላቸው ሐኪሞች፣ ነርሶች፣ የሥነ ልቦና ባለሙያዎች፣ የማህበረሰብ ሰራተኞች ቢኖሩንም ስለ አካል ጉዳተኞች ባህል፣ ትህትና፣ የዜግነት መብቶች ሕግ፣ ተደራሽነት ጉዳይ በበቂ ሁኔታ አለመማራቸው ችግር ሆኗል። ምክንያቱም ደግሞ ሰዎች በሚያገኙት የጤና አገልግሎት ጥራት ላይ ጫና መፍጠሩ ነው።
ከዚህ በተጨማሪ 400 ቢሊዮን ዶላር ቤትና ማህበረሰብን መሰረት ያደረገ አገልግሎት ለመስጠት ፕሬዚደንታዊ እቅድ ተይዟል። የህግ መወሰኛ ምክር ቤቱ ካጸደቀው ኤሊን የምትረዳት ሰራተኛና እናቷ ክፍያቸው ከፍ ይላል። እናቷ ማይዲ ታንህም በድጋሚ
The DSPs get paid anywhere from $13 to
አካል ጉዳተኞችን የሚደግፉ ሰራተኞች የትኛውም ቦታ የሚከፈላቸው ከ13 እስከ 14 ዶላር ነው በሰዓት ማለት ነው። ይህንን ቁጥር ከፍ ማድረግ አለብን። እንዲያም ሲሆን ታዲያ 40 ሰዓታትን በሳምንት በመስራት በደሞዛቸው ላይ የተማመኑ ይሆናሉ።
ገንዘብ ጠቃሚ ነው። ይሁንና ሜሪያል ኪስለር ሰዎች ለአካል ጉዳተኞች ያላቸውን አመለካከት ለመለወጥ ተጨማሪ እርምጃዎች ሊወሰዱ እንደሚገባ ይናገራሉ። በትንሽ ድጋፍ ሊሳካላቸው እንደሚችልም ያክላሉ።
I'm as normal as any.
በመንገድ ላይ እንደሚንቀሳቀሰው ሰው ሁሉ እኔም ጤነኛ ነኝ። በእርግጥ የአእምሮ ህመም አለብኝ። ለህመሙ የሚሆን መድኃኒትም እወስዳለሁ። መታከም የሚችል ነው። ሁለት እግሮች ቢኖሩኝ ኖሮ እኔም ከዚህ ቅጽር ውጪ ከዚያኛው ዓለም ጋር መሆን እችል ነበር። ኑሮ በጤንነት እውነት ወይስ ሐሰት ብለን የምንጠይቅበት ሰዓት ላይ ደርሰናል። በዓለም ዙሪያ ብዙ ሰዎች ጸጉራቸውን ለማስዋብም ሆነ ለማበጠር ምቹ እንዲሆንላቸው የጸጉር ማለስለሻ relaxer ወይም በተለምዶ perm የምንለውን ይጠቀማሉ። ይሁንና አንዳንዶች ግን ለጤና ስጋት ሊሆን ይችላል የሚል ሀሳብ ያቀርባሉ። ይሄ ነገር እውነት ወይስ ሐሰት ስንል ጠይቀናል። ከተለያዩ መረጃዎች ባገኘነው መሰረትም ሁሉም relaxer ወይም perm በመባል የሚጠሩ የጸጉር ማፍታቻዎች sodium hydroxide የተሰኘ ኬሚካል ያላቸው ሲሆን የዩናይትድ ስቴትስ የበሽታ መከላከልና መቆጣጠር ተቋም ኬሚካሉ የአይን መቆጥቆጥና የቆዳ መቆጣትን እንዲሁም ጊዜያዊ የሆነ የጸጉር መርገፍን ሊያስከትል ይችላል ብሏል። በሌላ በኩል የአሜሪካ የምግብና የመድኃኒት መቆጣጠር ባለስልጣንም ጸጉራችንን ለማሳመር ብለን በምንቀባበት ጊዜ ያለው አየር የረዥምና የአጭር ጊዜ የጤና እክል ሊያመጣ ይችላል ሲል አስታውቋል። Perm በምንቀባበት ጊዜም በቅድሚያ በእሽጉ ላይ የተጻፈውን ማንበብና መረዳት እንደሚያስፈልግ ይነገራል። ጊዜያቸው ያለፈባቸውን perm ኦችን ከመጠቀም ይልቅም ማስወገድም ይመከራል። ጸጉራችንን ከተቀባን በኋላም ቆዳችን ላይ ቅባት መቀባትም ጠቃሚ እንደሆነ ባለሙያዎቹ ይናገራሉ። ተመልካቾቻችን፣ በአሜሪካ ድምጽ ተዘጋጅቶ በአሃዱ ሬዲዮና ቴሌቪዥን ላይ የሚቀርብላችሁ ኑሮ በጤንነትን እዚህ ላይ ፈጸምን።
ከኛ ጋር ስለነበራችሁ ቆይታ እናመሰግናለን። በፌስቡክ ገጻችን VOA Amharic ላይ በመግባት መርሃ ግብሮቻችንን መከታተል ትችላላችሁ። አስተያየትና ጥያቄዎቻችሁን ለኑሮ በጤንነት ብላችሁ በፌስቡክ ገጻችን VOA Amharic ላይ አድርሱን። ከአሜሪካ ድምጽ ኤደን ገረመው ነኝ። ሰላም ሁኑ።